السلام عليكم ورحمة الله وبركاته። ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ ማለት ነው። ዛሬ የመጣሁት ለኢትዮጵያ የጅዳ ቆንስላ መስሪያ ቤቶች መልእክት ለማስተላለፍ ነው። Share አድርጋችሁ እንዲደርሷቸው አድርጉልኝ ማለት ነው። በፈጠራችሁ ይዣችኋለሁ በአላህ። ዛሬ መናገር የምፈልገው ምንድን ነው? አንዳንድ የመስሪያ ቤቱ ሰራተኞች፣ አንዳንድ ብቻ ሳይሆን ሙሉ ለሙሉ በሏቸው፣ ከትንንሽ እስከ ትልቅ ቦታ ያሉት ሰዎች ማለት ነው። እናት ልጇን ይዛ ሄዳ ሊሴምባሲ ስሩልኝ ልጄን ይዤ አገር ልግባ ስትላቸው የሚሰጧት መልስና የምታለቅሰው የእናቶች ለቅሶ፣ ኤምባሲ ሄደው አልቅሰው የሚመልሱት እናቶች ለቅሶ በጣም የሚያሳዝን ነው። ወላሂ በቃ እኔ እንጃ ሰው እንዴት ሊሰራ ተቀምጦ የስራውን ትቶ ሌላ ሰማይ ሰማይ እየተረገጠ የሰው ልጅ ንቆ ያስለቅሳል እንዴ? እናንተ እኮ ህዝብን ለማገልገል ነው እዚህ መታችሁ ስትቀጠሩ ማለት ነው። ግን ህዝብን ሳይሆን ራሳችሁን እያገለገላችሁ ያላችሁት በሙስናና በጉቦ ብር እንዴ። አንዲት እናት ልጇን ይዛ ሄዳ ልጄ ነው እባካችሁ ተንበርክካ፣ ልጅ የላችሁም ወይ እናት የላችሁም ወይ እባካችሁ ስሩልኝ ልጄን ይዤ ልግባ ባዶ ቤት ተቀምጬ ነው እያለች እያለቀሰች ስትለምናችሁ ላ ልጅሽ አይደለም አንቺን አይመስልም ብለው ስንቶችን እናቶች ነው የሚመልሷቸው? እስኪ የተመለሳችሁ ልትኖሩ ትችላላችሁ። ይሄን ነገር ማለት መመስከር ትችላላችሁ። እንዴ አንዲት እናት ልጇን 9 ወር አርግዛ ወልዳ እሷን ካልመሰለቻት ትጣላት ዝበላ ታስገባላችሁ ለእናንተ ስትል እናንተ ፈጣሪ ናችሁ። ማህፀኗ ገብታችሁ ስሩላት እሷን አስመሰላችሁ። ፈጣሪ ይሁን ያለውን ሰርቶ ሰጥቷታል ማለት ነው። ወይ አንዲት ልጅ ወይ አንድ ልጅ ወይ እናቱን ወይ አባቱን መምሰል ግዴታ የለበትም። የእሱ እህት አለች፣ የእሱ ወንድም አለ፣ እናቱ፣ ቤተሰቦቹ አሉ። እነዛ ልትመስል ትችላለች፣ ሊመስል ይችላል ማለት ነው እንጂ ግዴታ አንቺን አይመስልምና ይሄ ልጅ አንቺ አይደለም ተብላ እንዴት አንዲት እናት ትመለሳለች ልጇን ማለት ነው። በማህፀኗ አርግዛ ወልዳ ያሳደገች እናት እንዴ ዛሬ እዛ ሀገር ላይ ማለት ነው ብዙዎቹ አባቶች ተይዘው አገር ገብተው እናቶች ብቻቸውን ልጅ ታቅፈው ባዶ ቤት ተቀምጠው እንኳን ልጅ ይዞ ስራ ቀርቶ ዛሬ ማለት ነው ብቻችንን እንኳን ስራ ጠፍቶ ስንቱ ነው እያለቀሰ ያለው ቤት ውስጥ። እና ልጆች ይዘው ተቀምጠው ቤት ውስጥ ለሚያለቅሱ እናቶች እንዴት ትንሽ ርህራሄ አይደረግም ማለት ነው። እናንተ ምንድነው የምታስተናግዱት? እነማንን ነው? ብር ሰላም የሚሉ መስሎ ሸጎጥ ያደርጉላችሁን ያለ 5 ሳንቲም ጭቅጭቅ ያለ ምንም ጭቅጭቅ ሰርታችሁ ታስተናግዳላችሁ። ግን እናት ትክክለኛ እናት የሆነች ትክክለኛ እናት ልጄን ይዤ እሄዳለሁ ብላለች ኤምባሲ የምታሰራ እናት አንድ ብር ጉቦ አከፍልም ለእናንተ ሌሽ ማን ስለሆናችሁ ለልጇ ወተት የምትገዛበት አታ እያለቀሰች ባምበርስ የምትገዛበት አታ እያለቀሰች የእናንተን ኪስ አታደነድንም። የማይከፍሉትም እነሱ ናቸው። ትክክለኛ እናት የሆነች አትሰጣችሁም፣ ስታልሙት ትኖራላችሁ እንጂ ማለት ነው። ግን እሳ እነዛ በዝም ብለው ብቻ ገንዘብ ተቀብለው የሚሄዱ እነሱ ሊሰጧችሁ ይችላሉ። እነሱን አጣርታችሁ እስኪ ገንዘቡን ትታችሁ እነሱን አስቀሩ። ጠይብ ትክክለኛ እናት ትክክለኛ ይዛ እንድትገባ አድርጉ ማለት ነው። ጀግናና ትክክለኛ የስራችሁን ተወጪ ከሆናችሁ ማለት ነው። ግን ትክክለኛ እናት ልጄ ናት ብላ ስትመጣ አይደለችም። አላህን አትፈሩም? ፈጣሪያችሁን አትፈሩም? ለማለት ሰጠላት ነው። ጠይብ እናት ፈልጉና እሺ እናት የምታሳድግላት ስጦላት። ታዲያ እሷ የምትመስል እናት ፈልጋችሁ እንዴ? እኔ ሰራሃተም ማለት ነው የወንድሜ ሚስት ወንድሜ ተይዞ አገር ገብቶ መንታ ልጆች ወልዳ ተቀምጣ አመት ከ6 ወሯ ቤት ውስጥ ማለት ነው። ልክ በወለደቻቸው በ43 ቀናቸው አባታቸው ተያዘ። ህገወጥ ሰው ጭኖ በመኪና ምሸዋር ይሰራ ነበር ማለት ነው። ለምን ህገወጥ ሰው ጭነህ ተገኘ ተብሎ ነው የታሰረው። በስንት መከራ አውጥታ ነው በስንት ጉድ ወጥቶ ያንኑ በህጋዊ ጠበቃ ተቀጥሮለት ማለት ነው የወጣው። ስንት ጉድ ፈጅቼ ወጥቶ እንደገና የተወሰነ 3 ወር እንደዛ እንደቆየ ፓስፖርትን ይዘህና ያልሆነ ነገር እንፈልጋለን ብለው ሲሄድ አሳፈሩት። ያኔ ትኬትህን ቁረጥና ተሳፍር ብለው ሁሩጅና የተመቶለት ተሳፈረ። እነዛ ልጆች ይዛ የዛ እሱ የተሳፈረለታ ይሄ የልጆች ሊስ ኤምባሲ ተቋረጠ። ሲቋረጥ ይዛ ተቀመጠች። ይሄን ያክል ጊዜ ሁሉ ጊዜ ትሄዳለች። ባካችሁ ስሩልኝ፣ ባዶ ቤት ነኝ፣ ማንም የሚያግዘኝ የለም እያለች እየሄደች ታለቅሳለች። ልጆቿን ይዛ ያቋታል፣ ሀፍዘዋታል ማለት ነው ከነ ልጆቿ። ለሌላ ሰው እንኳን ልጆችን አሰርቼ ልላክ ቢሉ አይሰሩላትም። ለእኑ ያውቀዋታል። ልጆቹንም ሀፍዟቸው ጊዜ እየሄደች አይ አያገባንም ራሱ እንዴት ተያዘ በ40 ምናምን ቀናቸው እኔ ራሴ ይዤ ሂጄ ኢቃማ ስለነበረኝ እባካችሁ ልጆቹ ደግሞ እኔን ይመስላሉ። እናታቸውን ጭርሽ የእናታቸው ውሃ የላቸውም። እኔን አክስታቸው ነኝ ብዬ ተናግሬ እጃቸውን ልጆች አገር ልግባ ስሩልኝ ብዬ ለምኛቸው አያገባንም፣ እኛ የሚያገባን ነገር የለም፣ እኛ ወለጅ ብለንሻል ነው ያሏት ማለት ነው። እያለቀሰ የለምናቸው መለሷት። የዛን ሰዓት እስር ቤት በነበረ ሰዓት ገና 2 ወር ሳይሞላቸው እንደተያዘ እሻል ችለን ተቀመጥ ነው ለፍተን ወጣልን። አልሐምዱሊላ ወጣልን ስንል ደግሞ ና ብለው አስገቡት ወደ ሀገር ማለት ነው። ተፈርዶለት ከወጣ በነጻ ተሰናብቶ ከወጣ በኋላ ማለት ነው። መኪናይቱን ራሱ ተወርሳ ነበረ። እንደገና የመኪናቱ ቀራማ ተጽፎለት ያን ሁሉ ከፍሎ መኪናቱን አውጥቶ ሲያበቃ እንደገና መኪናቱን ሽጦች ተሳፈረ አሳፈሩት። አላስ ወዲያው ተዘጋ። ሄደች እች ለመነቻቸው፣ ባካቸው አባታቸው አሁንም ሂዶብኝ ነው ይዤ ልግባ። መንታ ናቸው፣ ሁለቱንም ይዛ ነው የምትሄደው። ከዛ ወዲህ እኔ የቀረው እኔ ስለሚመስለው አንቺ ልጆች አይደሉም እናታቸው እሷ ናት ይላሉ ብዬ ቀረሁ። አብሬያት አልሄድም። ብቻዋን እያዘች ሌላ ሰው እየፈለገች እየሄደች ያቋታል። እሷንም ትናንትና ሄዳ ተጠርታ ደርሷት ወረፋ ጧት የሄደች መቼ ቢሏት ምን ቢሏት ጥሩ ነው? ልጆችሽ አይደሉም አንቺን አይመስሉም የአንቺ ልጆች አይደሉም ብለው ሊመልሷት እንዴ እሪ ብላ ስታለቅስባቸው አይ አያገባንም፣ መልሳቸው አያገባንም ነው። እኛ ምን አገባን የአንቺ ልጆች ያልሆኑትን እንስራልሽ እንዴ ነው ሁሉም ገልምጦ የሚያስወጣው ማለት ነው። ለምንድን ነው እዛ የሚደረገው? እቺ ሴትዮ ሁልጊዜ እየተመላለሰች ያውቋታል። ልጆቿን ይዛ ነው የምትሄደው። ሁለት ልጅ እንዳላት ታውቃለች። እነዚህ ልጆች እናታቸውን የሚቀርቡት ቀረቤታና ሌላ የውጭ ሰው እኔን እንኳን አክስታቸውን የሚቀርቡ ቀረቤታ እንዲ አይደለም አብሬያቸው እንኳን በር ማለት ነው። ግን እኔን ቁጭ ስለሚመስሉ እኔ አባታቸው እህት ነኝ። እኔን ስለሚመስሉ አብሬ አንድ ቀን ሄጄ አላውቅም። ለእኑ ልጆች የእሷ ናቸው ነው የሚሉት። እኔ ያንቺ ናቸው ስለማይበሉ ስለማይመስሉ መልካቸው ስለማይመስሉ አንቺን ጭርሽ ውሃቸው ስለሌለ አልሄድም አብሬሽ ነው የምላት። እሷም አላት አንቺ እኮ ታርሽ ልጆችን ታስቀምኛለሽ ነው የምትለኝ። ልጆቼ ናቸው ብለሽ ብትይ ራሱ ያው በዲኤንኤ ነው እንጂ የሚለየው ላንቺ ነው ህግም የሚፈርድልሽ ያለ ዲኤንኤ ይፈረድ ቢባል ነው የምትለው ማለት ነው። እና እነዛ ልጆች እንደዚህ ስለምትል አብሬ አልሄድም። አመት ከ6 ወር አፋቻ አመት ከ7 ወር ሙሉ ባዶ ቤት ይቺ ልጅ እንኳን ሁለት ልጅ ስራ መስራት ቀርቶ ባዶ እጃችንን ሆነን እንኳን ስራ በጠፋበት ሰዓት ሁለት ልጅ ይዛ ይሄን ያክል ጊዜ ተቀመጠች። አልሐምዱሊላህ ወሽክር ጀግና እናት ስለሆነች ነው አደንቃታለሁ። በዛ አጋጣሚ ማለት መንታል ይዞ መቀመጥ ማለት ቀላል አይደለም። ትላንትና እያንከሳከሱ ሊመልሷት እንዴ አለቀሰች፣ ለመነቻቸው። በእናታችሁ እህት የላችሁም ወይ ብዬ ለመንኳቸው አለችኝ። እኔ አብሬ አልሄድኩም አልገባሁም፣ ይሄንኑ ፈርታ ማለት ነው። እምቢ ብለው መልሰው ሲያበቁ እንዴ ታዲያ በጉልበት ስገባባቸው ማለት ነው። እንግዲያማ የእናታቸው ካላደለ ያውላችሁ እናት ፈልጉና ስጧቸው ብላ ጥላቸው ስመጣባቸው እንደገና ደንግጠው እየተሰራላት ማለት ነው። ሌሎቹ ደግሞ እዛ የሚለምኑት እናቶች አሉ። እባካችሁ ልጄ ናቸው አንቺ ላይ አይመስሉም፣ ግግም ግድ መምሰል አለባቸው። ፈጣሪ ይሄን መምሰል አለበት ብሎ አስመስሎ ሰርቶታል ማለት ነው። አላህ ይሄን ነገር ይሄ ልጅ ይሄን መምሰል አለበት ብሎ እሱ ነው የሰራው። እናንተ ምን ስለሆናችሁ ነው ግድ ያንቺን መምሰል አለበት ያንቺ ልጅ ነው ተብሎ ለመጻፍ ብላችሁ የምትከራከሯት እናትን ማለት ነው እንዴ? እና መጨረሻ ላይ እንዴት እንደተሰራላት ልንገራችሁ ማለት ነው። የወንድሜ ልጆች እንዴት እንደተሰራላቸው እሱም ሊሴምባሲ ያለቅ ተብላ ተመልሳለች። ያው ግን ብሩን ከፍላ ጨርሳለች ማለት ነው። ደረሰኝ ይዛለች። ምንም አያመጡም ያመጣሉ። ችግሩ ደግሞ ግድ ሞባይልሽን አምጪ፣ ሞባይልሽ ውስጥ ከልጅነታቸው ጀምሮ ቪዲዮ እና ፎቶ ምናምን ስለሚረሽ መረጋገጫ ስጭን አሏት። መጨረሻ ላይ እናት ካላደለም እናት ፈልጉና ስጧቸው ብላ ጥላባቸው ልትወጣ ስትል ማለት ነው። ልጆቿን ጨክና ጥላ አትወጣም። ግን ሀላስ ምንም አማራጭ ስለሌላት እንደዚህ አይነት ቆራጥ እርምጃ መውሰድ ነበረባት። ዞሮ ዞሮ ማለት ነው። ከዛ እንደገና ሀላስ በቃ ይሰራልሻ ብለው ነው እንደገና እንትን ያሏት። ከዛ አቶ ጀዋል ዘጋ፣ ጀዋሏ ዘጋ። እሺ ጀዋልን ቸርጁልኝ፣ ቻርጅ ጠፍቶ ነው አሁን እዛ መስሪያ ቤት ውስጥ ሁሉም ቦታ አንድ ቻርጀር ለአንድ ሳምሰንግ መቸረጃ ጠፍቶ ነው ቸርጆ ማየት ይችሉ ነበር ማለት ነው። ግን ላ የእነሱ ኮምፒውተር ያለ ቻርጀር ይሰራል፣ የእነሱ ስልክ ያለ ቻርጀር ይሰራል፣ ይኖራቸዋል። ግን አንቸርጅም። ቸርጀሽ ብትፈልጊ ባለጉዳዩ አንቺ ነሽ፣ ማባረሪያ ስለሆነ የሚፈልገው ማለት ነው። ላይኖ ከኪስሽ አውጥተሽ ሽጉጥ ማድረግ ስለነበረብሽ ነው የዛን ሰዓት ማለት ነው። እንደዛ ብለው ሊመልሷት እሁድም ማረጋገጫ ይዘሽ ተብላለች ስትሄድ ማለት ነው። ግን ያን ማረጋገጫ ይዛላቸው ትሄዳለች። አሁንማ power bank ራሱ ጀዋሏ ቶሎ ስለሚጨርስ charger power bank ይዘሽ ሂጂ ብያታለሁ። Power bank ሞልታ ይዛ ትሄዳለች። እያጠባቻቸው ያለ ቪዲዮ አለ። ከህፃንነታቸው ከእርግዝናዋ ጀምሮ ሁሉ ነገር አላት። አልሐምዱሊላ ያንንም ጃርጀር ስለዘጋባት ነው እንጂ ያ ሁሉ ጭቅጭቅ የደረሰ ጠዋት የሄደች መቼ ብትመጣ ጥሩ ነው። እስከ 10 ሰዓት ድረስ አልተሰራላትም። መጨረሻ ላይ መጀመሪያ ላይ ነበር ስሟ፣ መጀመሪያው ላይ ነበር ያለው፣ መጨረሻ ላይ የተሰራላት ማለት ነው። እንግዲህ መንታ ልጆች ይዛ ለምን መንታ ሆኑ? ልጆቹ ደግሞ አንድ አይነት አይደለም መልካቸው፣ ሁለት አይነት ናቸው። አንደኛው ቅላት የእሷን ይዟል። የእሷን እሷ ቀይ ነች፣ እንደ እሷ ቀይ ነው፣ እኔ ጸይም ነኝ። ግን ሌላው ሁሉ መልኩ እንደኛ ሆኖ ጸይም ምንድን ነው ምን ብዬ ልወስፍላችሁ? በቃ ቅላት ከእናቱ ይዟል። ያቺ ደግሞ ጸይም ነች እንደኛ ሴቲቷ ማለት መንቶቿ አንድ አይነት አይደሉም፣ ወንድና ሴት ናቸው። አልሐምዱሊላህ አላህ ያሳድጋቸው ማለት ነው። ግን እናቲቱን ያበሏትን ፈተና ልነግራችሁ አልችልም ማለት ነው። ግድ አንቺን መምሰል አለበት ብሎ ነገር አለ እንዴ? ማን ስለሆናችሁ ነው እናንተ በግድ እሷን ማስመሰል የምትችሉት እንዴ? አጅብ እኮ ነው። ብቻ እናንተ የትም ቦታ የኢትዮጵያ ቆንስላ ውስጥ የምትሰሩ ኢትዮጵያውያኖች ማለት ነው፣ ልክ ኢትዮጵያ እንደምትሰሩት ኢትዮጵያ በለመዳችሁት አይነት አሰራራችሁን ትታችሁ ቀይራችሁ በምትኖሩበት ሀገር አይነት አሰራር ስሩ ማለት ነው። ከፈለጋችሁ ምርመራ ለማስመርመር ትችላላችሁ። ከፈለጋችሁ እነዚህ ልጆቹን በደንብ ማየት አለባችሁ። ግን መች ታያችኋላችሁ? ማማ እያሉ እናታቸው ስር የሚሄዱትና ሌላ የውጭ ሰው ጋር የሚሄዱት አካሄድ አንድ አይደለም። ግን እናንተ ብር ከተሰጣችሁ ማንንም አታዩ፣ ትሰራላችሁ፣ ትፈርማላችሁ፣ ትሰጣላችሁ። አለቀ። ትክክለኛ እናት ደግሞ ለእናንተ አንድ ብር አትሰጥም። ልጇን ይዛ ስትገባ ማለት ነው። እናንተ አንድ ብር አትሰጥም። ትክክለኛ እናት ማለት ነው። ምን ብላ ነው የምትሰጠው? ለልጇ ፓምፐርስ መግዣ፣ ወተት መግዣ መስሎኝ አልሞላላት ብላ መስሎኝ ልጇን ይዛ የምትገባ ሀገሯ ከሞላላት ዘና ብላ እናንተ ጋር ምን አጨቃጨቃት? ስራዋን ሰርታ በፈለገች በሰዓት ትገባለች ማለት ነው። እና ለኩልሃለን እኔ እንጃ አገሬ መግባት እየፈለኩኝ ወላሂ እኔ እዛ ሀገር ከመጣሁ ስንት ዓመት ሆኖኛል። እምዬ ሳኡዲ ወርቅ ይፍሰስብሽ እያልኩኝ የምኖርባት ሀገር ማለት ነው። ለምንድን ነው አሁን እኔ እገባለሁ መጨረሻ ላይ ሰው ታገሩ አይቀርም ሀገር እገባለሁኝ እዛው ሂጄ እንደሆንኩኝ እሆናለሁ ማለት ነው። ግን እዚህ ሂደን ስንስተናገድ የትኛውም ቦታ የትኛውም ትንሽ እስከ ትልቅ ቦታ ብትሄዱ ትልቅ ሰው የሆነች ያ ኡሚ ተብለን ነው። በተለይ እኛ ለሴቶች ማለት ነው። ትንሽ ከሆን ያ እኽቲ ተብለን ነው የምንስተናገደው። ትልልቆቹን ያ ኡሚ ተብለው ነው የሚስተናገዱት ማለት ነው። ወይንም ያ ሀጃ ብለው ነው የሚያስተናግዷቸው። እናንተ ግን በቃ ልክ ሀገራችሁ እንደለመደ የዘደዛ የሆንሽ መጅኑን ምናምን እያሉ እንደሚሰርቡን ሀገር ቤት ሄደን የሆነ መስሪያ ቤት ገብተን የሆነ እቺ ጥርዝች ምናምን እያሉ እየሰደቡ እንደሚያመነጫጭቁን እዚህም ሰው ሀገር ላይ መታችሁ እንደዛው እያመነጫጨቃችሁ የምትሰሩት ማለት ነው እንዴ። አይሻል እስከ መቼ ነው እንደዚህ እናንተ የምትኖሩ? የትም ቦታ ያላችሁ ኤምባሲ፣ የኢትዮጵያ ኤምባሲዎች እንደምትኖሩበት ሀገር አኗኗር ለመስራት ሞክሩ። ኢትዮጵያ እንደለመዳችሁት እዚህ መታችሁ እሽቅንጥር የሆነ ነገር እንጂ በስህተት መተን እንኳን ይሄን እዚህ ነው እንዴ ብለን ስናሳያቸው ምን አገባኝ ብላ እንደዚህ ወረራ አይታይም እንጂ አወራወሬ ማለት ነው። ወረራ የምትመልስልን ወይም ወረራ የሚመልስልን የሆነ ነገር በቃ እንደ አመላለሳቸው ራሱ አውዝም ለምን ሸጣ ፓስፖርት ለመሰራት እጄ ራሱ ማለት ነው ተሳስቼ የሆነ ቦታ ገብቼ እንዴ አይ እዚህ አይደለም ተሳስተሻ ብትለኝ ምን ትሆናለች? እኔ ምን አገባኝ ነው የምትለው። እዚህ እኔ ምን አገባኝ? ታይ በዚህ ቁጥር ሂጅ ተብዬ ነው በስህተት ቁጥር ተባልኩበት ቦታ ሄጄ ነው እንደዛ የሚባለው ማለት ነው። አይ እዚህ አይደለም እዛ ቁጥር ነው ብላ የተናገረች እንደሆነ ከዛ ሹመታችሁ ይቀንስባችኋል፣ ጌትነታችሁ ይዋረዳል እንዴ። አውዝ ቢላ ምን ሸይጣን ረጂም። ወይኔ ሳውዲ ጥዬሽ ለሀር ነው ምን አደርጋለሁ? ታገሬ አልቀርመች ሰው የሰው ልጅ ወጥቶ ሰው ሀገር ላይ ሀገሬ ነው ብሎ ግድ ብሎ ሙጭጭ ብሎ አይኖርመችስ። እኔማ እኔ እንጃ ብቻ አላህ ልቦና ይስጣችሁ። የትም ቦታ ያላችሁ ኢትዮጵያውያኖች በመንግስት ስራ የምትሰሩ ሰዎች አላህ ልቦና ይስጣችሁ። አገራችን ላይ የምታደነጋግሩ ከቦሌ ጀምሮ የትኛውን መስሪያ ቤት እስከምንገባ ድረስ የምትሰሩን ስራ ይበቃችኋል። ሰው ሀገር ላይ እንኳን ያላችሁ ትባካችሁ እንደ አገሩን ለመኖር ሞክሩ። ይሄን ይመስላል። ይቅርታ ከጮህኩባችሁ በጣም ስለተናደድኩኝ ነው ማለት ነው። ወላሂ ውድ የቻናሌ ቤተሰቦች አመሰግናለሁ። ደህና ሁኑ።